ሰላምታችን በያላችሁበት ይድረሳችሁ የተወደዳችሁ ተመልካቾቻችን። የአማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በጋራ በመሆን ወደ እናንተ የሚያደርሱት የመስኮተ ጥበብ ዝግጅታችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። እንግዲህ እንደሚታወቀው የመስኮተ ጥበብ ዝግጅታችን በባህር ዳር ዩኒቨርሲቲ የሚከናወኑ የተለያዩ ሁነቶችን ወደ እናንተ የምናደርስበት ፕሮግራማችን ነው። እንግዲህ ቀዳሚ ደግሞ የምናደርገው በባህር ዳር ዩኒቨርሲቲ በሳምንት ውስጥ ምን አይነት ሁነት ተከናወነ የሚለውን መረጃ አዜብ ዮሐንስ አዘጋጅታልናለች። እሱን ተከታትለን ተመልሰን እንገናኛለን።
የ12ኛ ክፍል የከፍተኛ ትምህርት መግቢያ ፈተና በባህር ዳር ዩኒቨርሲቲ እየተሰጠ ነው። የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር መንገሻ አየነና በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ በፈተና ጣቢያዎች ተገኝተው የፈተናውን ሂደት በመመልከት ተፈታኞችን አበረታተዋል። በዩኒቨርሲቲው በኮምፒውተርና በወረቀት በአጠቃላይ 8883 ተፈታኞች እንደሚፈተኑ ተገልጿል። በፔዳ ግቢ፣ በሰላምና በፖሊ ግቢዎች የፈተና ጣቢያዎች ፈተናው እየተሰጠ ሲሆን በወረቀት የተፈጥሮ ሳይንስና በማህበራዊ ሳይንስ በድምሩ 4516 ተማሪዎች በሁለት ተከታታይ ዙሮች ይፈተናሉ። ባህር ዳር ዩኒቨርሲቲ ዘንድሮ ፈተናውን ለሚወስዱ ተማሪዎች 50 በመቶና ከዛ በላይ ተፈታኞች በኮምፒውተር ፈተናውን እየሰጠ ሲሆን በፔዳ ግቢ በማህበራዊና በተፈጥሮ ሳይንስ 4367 ተማሪዎች ይፈተናሉ። መረጃውን ከዩኒቨርሲቲው ፌስቡክ ገጽ ያገኘነው ነው። የባህር ዳር ዩኒቨርሲቲ ስፖርት አካዳሚ የ2017 ዓ.ም የክረምት ስፖርት ስልጠና እንደሚጀምር አስታወቀ። የክረምት ስፖርት ባለፈው 2016 ዓ.ም የተጀመረ ሲሆን የልጆችን ተክለ ሰውነት ለማሳደግ፣ የስፖርት ተሰጥኦአቸውን ለመለየት፣ ተግባቦታቸውን ለማሳደግና በትምህርት የደከመን አእምሮ ለማዝናናት መሆኑን ነው የአካዳሚው ዲን ረዳት ፕሮፌሰር ሲሳይ አዱኛ ለአሚኮ የተናገሩት። ስፖርታዊ ስልጠናው በተለያዩ የስፖርት አይነቶች ለ2 ወራት የሚሰጥ ሲሆን የዘንድሮ ስልጠናውም ሐምሌ 5 ይጀመራል። ምዝገባም እያጠናቀቁ መሆኑን ነው ዲኑ የገለጹት። ባለፈው ዓመት በተሰጠው ስልጠና የስፖርት ተሰጥኦ ያላቸውን 168 ታዳጊ ተማሪዎች በበጋ ወራትም ከትምህርታቸው ጎን ለጎን ስልጠናው እንደተሰጣቸው ነው አቶ አዱኛ የገለጹት።
ውድ ተመልካቾቻችን፣ እየተከታተላችሁ የምትገኙት የአማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በጋራ በመሆን ወደ እናንተ የሚያደርሱትን የመስኮተ ጥበብ ዝግጅታችንን ነው። እንግዲህ ቀደም ሲል መረጃውን ተከታትለን ተመልሰናል። በቀጣይ ደግሞ አንድ ፕሮግራም ወደ እናንተ እናደርሳለን። እንግዲህ እንደሚታወቀው ሰኔ 14 2017 ዓ.ም ማለት ነው ባህር ዳር ዩኒቨርሲቲ ለተከታታይ ዓመታት ያስተማራቸውን ተማሪዎቹን አስመርቋል። እንግዲህ በዚህም ደግሞ አንድ ትልቅ ክስተት ነበረ። በዘንድሮ ዓመት ለመጀመሪያ ጊዜ፣ በኢትዮጵያም ለመጀመሪያ ጊዜ ከተመረቁት የ cyber security ተማሪ የሆነችው ፌቨን ጉርጁ ከወሰደቻቸው 53 ኮርሶች 42ቱን የትምህርቶች እንግዲህ A+ በማምጣት የዩኒቨርሲቲውን የከፍተኛ ውጤት በመውሰድ ዋንጫ ተሸላሚ ነበረች። በዚህም ፕሮግራም ደግሞ ፌቨን ጉርጁ ምን አይነት ተማሪ ነበረች፣ ምን አይነት የትምህርት ሕይወት አሳለፈች፣ በአጠቃላይ ከቤተሰቦቿ ጋርስ የነበራት ነገር ምን ይመስላል የሚለውን ደግሞ ወደ እናንተ የምናደርስበትን ዝግጅት አዘጋጅተናል። ፕሮግራሙን ያዘጋጀችው አዜብ ዮሐንስ ናት። ፕሮግራሙን ተከታትለን ከኔ ጋር ተመልሰን እንገናኛለን።
ፌቨን ጉርጁ ትባላለች። በ2014 ዓመተ ምህረት ወደ ባህር ዳር ዩኒቨርሲቲ የመጀመሪያ ዲግሪዋን ለመማር ተቀላቀለች። ፌቨን በ2017 ዓ.ም በሳይበር ደህንነት ትምህርት ተመርቃለች። ያለፈው የፌቨን የአስተዳደግና የትምህርት ሁኔታ ምን ይመስል ነበር? ከራሷ አንደበት።
ትምህርትን ጀመርኩ ምለው በ almost በ2 ዓመት ከ6 ወር አካባቢ ቤተሰቦች ተማሪዎች ስለነበሩ የህጻናት ሙያን ያስገቡኝ እና በቃ ትምህርቴን ሀ ብዬ ጀመርኩት እኔ እዛ ነው። ከዛ በኋላ በጣም ብዙ ትምህርት ቤቶች ተምሬያለሁ። ብዙ ናቸው አሁን ለመዘርዘርም እና ብዙ ትምህርት ቤቶችን ተምሬያለሁ እዚህም አዲስ አበባም። ከዛ ግን የ high school ን የጨረስኩት ከባህር ዳር ዩኒቨርሲቲ STEM Incubation Center ነው። 10ኛ ክፍልም straight four ነበረ ያስመዘገብኩት። 12ም ላይ ከ700 604 አምጥቼ ነበር ያለፍኩት እና ያ ከዛም በአንደኛ ምርጫ የነበር ባህር ዳር ዩኒቨርሲቲ join ያደረግኩት።
ዩኒቨርሲቲው በሀገር አቀፍ ደረጃ የመጀመሪያ የሆነውን የሳይበር ደህንነት ትምህርት ክፍል ሲከፍት ለኮምፒውተር ትምህርት ከፍተኛ ፍላጎት ስለነበራት የመጀመሪያዋ ምርጫ እንደነበር ትናገራለች።
ከሁሉም የትምህርት አይነቶች በተለየ ኮምፒውተር ጋር የተገናኙ ትምህርቶች ላይ በጣም interested ነበርኩኝ። ለምሳሌ በቃ ወይ ሶፍትዌር ወይ computer science አይነት ትምህርቶች እንደምገባ ነበር ያሰብኩት ገና department ምረጡ ሲባል። እና ያው በቃ አዲስ department መጣ ሲባል ያኔ ሳይበሩ በጣም ደስ ብሎኝ ነበር የመረጥኩት። Actually በሀገሪቱ ውስጥ ሳይሆን በአጠቃላይ በዓለምም ያን ያክል በ first degree የሚሰጥ አይነት department አይደለም እና ሳይበር ያው ስናድግም እሱን እንመርጣለን የሚል ሀሳብ አልነበረንም እና በመጀመሩ በጣም ደስተኛ ሁኜ ነው መርጬ የገባሁት። በጣም ፈልጌው ነው። በዚህም አጋጣሚ በደንብ ዩኒቨርሲቲውንም በደንብ ማመስገን እፈልጋለሁ። በጣም ነው የጣሩልን። ያው እንደ መጀመሪያ batch ነታችን ብዙ አይነት ችግሮች ሊኖሩ ይችላሉ፣ ግን እሱን በደንብ ከተማሪዎቹም እኛም ከመምህራን ጋር በደንብ እየተነጋገርን እነሱም በጣም በቃ ጥሩ አይነት እውቀትን ይዘን እንድንወጣ አድርገውናል እና በዚህ አጋጣሚ በጣም አመሰግናለሁ። እና በደንብ እንደጠበቅኩት አድርጌ፣ በጣም በቃ እንደጠበቅኩት አድርጌ ነው ያገኘሁት።
ፌቨን በቆየችበት 4 የትምህርት ዓመታት 4 ነጥብ በማምጣት በከፍተኛ ውጤት አጠናቃለች። ለዚህ ውጤት ያበቃት የጥናት ዘዴዋ ምን እንደሚመስል አጋርታናለች።
ጠቀመዋለሁ የምለው ዘዴ ምንድን ነው? በ class ላይ ሁሉንም አይነት class ኦች ምንም አይነት class miss ሳያደርጉ properly class እየገቡ መማር፣ ከገባንም በኋላ just present ሆኖ መገኘት ብቻም ሳይሆን በደንብ አድርገን መምህሩ የሚለውን ነገር መከታተል፣ note ኦችን መያዝ ነው በዋነኝነት በጣም የምጠቀመው ዘዴ ብዬ የማስበው። ከዛም በኋላ ቤትም ከሄድኩኝ በኋላ በጣም ያው አጭር ጊዜ ነበረኝ የተማርነው፣ ያን ያክል ሙሉ አመት ወስደን ብዙ አመት አልተማርንም። ግን ባለችንም ጊዜ ቢሆን ቶሎ ቶሎ note እያወጣን በጣም ሳይከማችና ሳይሰባሰብብን ቶሎ ቶሎ አነብ ነበረና ለእኔ በጣም ተጠቅሜዋለሁ ወይም ስኬታማ አድርጎኛል ብዬ የምለው ያጠናን ዘዴ እሱ ነው። ከትምህርቱም ያው በደንብ practice የሚጠይቅ ነው። Theory ን ብቻ አንብበን የምንቀርበት አይደለም እና በሱም ደግሞ የተከተልነው ዘዴ ምንድን ነው? ያው እዚህ properly lab class ኦች መምህሮች ይሰጡናል። Lab እየገባን lab ኦቹን እንሰራለን። ከሱ ቤትም ስንወጣ ደግሞ አሁን በጣም ጊዜውም ለትምህርት በጣም አሪፍ ነው። ኢንተርኔት ላይ በጣም ብዙ resource ኦች እናገኛለን እና ዩቲዩብ ቪዲዮዎችን በማየት ሊሆን ይችላል፣ online ኮርሶችን በመውሰድ ነው skill ኡን ደግሞ practical የሆነውን ነገር ማዳብር የነበረው።
Initially, there were 18 to 22 protocols, which was very first protocol defining communication on ARPANET.
ኢንተርኔትን ከተጠቀምንበት በጣም ጥሩ resource ነው። በጣም ብዙ ነገር እናገኛለን እና properly የምንፈልጋቸውን አይነት resource ኦችን በቃ ማለት ከምታስቢው በላይ ነው resource ያለው እና እሱንም በጣም ተጠቅመናል። እኔ ብቻ ሳይሆን በአጠቃላይ እኛ ጋር እንደ class ም በደንብ እሱን ተጠቅመናል። እሱን አጠቃቀምም properly መጠቀም ችለናል ብዬ አስባለሁ። በቀኑ ላይ ያው አብዛኛውን ጊዜ class ይኖረናል። ስለዚህ ምንድነው የማደርገው? ጠዋት እነሳለሁ፣ class እገባለሁ። Class ካለኝ ያው ጠዋትም ከሰዓትም ሊኖር ይችላል። ካለኝ ሁለቱንም ሰዓት እገባለሁ እና እኔ በደንብ ለንባብ የምጠቀመው ጊዜ ማታውን ነው። ምክንያቱም አይመችሽም፣ class ም ስለሚኖር ጊዜውም ስለሚቀያየር አብዛኛውን ሰዓት ማታ ነው ለጥናት የማሳልፈው። ግን class ከሌለኝ ያው ከሰዓቱንም በተለይ ባታነቢበት እንኳን ሊደክምም ስለሚችል assignment ኦችን በመስራትም ሊሆን ይችላል፣ የተለያዩ በቃ ለትምህርትሽ የሚሆኑ ነገሮችን በማድረግ አሳልፈዋለሁ። ያው ይሄ አብዛኛውን ጊዜ common የሆነው routine ነው። ፈተና በቀረበ ጊዜ ወይ ፈተና ስንጨርስ ይለያያል፣ ያው የምትቀያይሪው ነገር ስለሚሆን ማለት ነው። በጣም አሪፍ ጊዜ ነበር የነበረኝ እና እኔ ቸካይ ብቻ ነኝ ብዬ እኔ ለሱ ብዬ ራሴ ልገልጸው አልችልም። ምክንያቱም በደንብ እንደሌላው ተማሪ በደንብ የ dorm life ንም አይቻለሁ። ከጓደኞቼ ጋር ከ dorm ልጆች ጋር ጥሩ relation ነበረኝ። ወጣ ሲባልም ከ normal ከ class ኦቼም ጋር ከ class ልጆችም ጋር እንደሱ አይነት ጥሩ relation ኦች ነበሩኝ እና እኔ እንደውም ቸካይ ነኝ ብዬ ራሱ አልገልጽም ራሴ።
ስኬታማ ለመሆን ትላለች ፌቨን፣ የጊዜ አጠቃቀምን ማስተካከል ይገባል።
ከምንም በላይ ምንድነው ግቢ ላይ ስኬታማ ለመሆን ዋናው ነገር ብዬ የማስበው ጊዜ አጠቃቀምሽን ማስተካከል ነው። ማለት በቃ ከበቂ በላይ ጊዜ ያለሽ እና እሱን በደንብ ከፋፍለሽ መጠቀም መቻል ነው። Class የምትገቢበትም ሰዓት ሊሆን ይችላል፣ የምታነቢበትንም፣ የምትዝናኝበትንም፣ ከጓደኞችሽ ጋር ጊዜ የምታሳልፊበትንም፣ ለራስሽ የምትሰጪውንም ጊዜ በደንብ ከፋፍሎ በቃ በደንብ ለሁሉም እኩል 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 ላይሆን ይችላል፣ ግን የሚያስፈልገውን አይነት ጊዜ መስጠት ነው የሚያስፈልገው። እና ያው ጭንቀትም ያው ብዙ ስትቆይ የተጨነቅሽ ነው የምትመጪው ካነበብሽም በላይ በጣም እየቆየ ስትሄጂ እና ያው በቃ የምትችይውን ያክል መስራት፣ ሌላውን ግን የቻልሽውን ያክል ከሰራሽ በኋላ እንደውም enjoy ለማድረግ በደንብ ሌሎች አይነት ሁኔታዎችን ሌሎች አይነት Way ኦችን መከተል ነው ብዬ ነው የማስበው።
ለዚህ ውጤት ከግል ጥረቷ ባሻገር የቤተሰቦቿ ድጋፍ ከፍተኛ እንደሆነ ትናገራለች።
አሁን ላስመዘገብኩትም ውጤት በጣም አስተዋጽኦ አላቸው ብዬ የማስበው ወላጆቼን፣ ቤተሰቦቼን ነው። እና በማድግበትም ጊዜ በጣም በነጻነት ነው ያደግነው። በቃ ምንም ከነሱ እኩል አውርተን ከነሱ እኩል ተጫውተን ነው። ከዛ ደግሞ በትምህርትሽም በኩል በቃ fully የምንፈልገውን ነገር እንድንሆን በጣም support አድርገው ነው ያሳደጉን ቤተሰቦቼ። እና ያው ግቢም ስትገቢም ትንሽም ጫና ሊኖር ይችላል አንዳንዱ ቤተሰብ ላይ፣ ይሄን department ምረጭ፣ ይሄን department አትምረጭ። እና በቃ የፈለግኩትን እንድገባ እንደፈለግኩት አይነት ሰው እንድሆን በጣም shape አድርገውኛል። Personality ንም እነሱ ናቸው አሁንም ያለውንም shape እንዲያደርግ ያስደረጉኝ። እና በአስተዳደጌም በቃ እንደዛ አይነት በጣም support የሚያደርግ family ውስጥ ነው ያደግኩት እና ለዚህም ትልቁን ድርሻ የሚወስዱት እነሱ ናቸው። ከቴክኖሎጂ ከአቅርቦቱም አኳያ ያው ማለት idea ሽን ብቻ support ማድረግ ሳይሆን በቃ በሚያስፈልግሽ እቃም support ማድረግ። አሁን እኛ ኮምፒውተር ተማሪዎች ነን፣ ላፕቶፕ ሊያስፈልግሽ ይችላል። እሱን ሁሉ በቃ ይሄ እቃ ያስፈልገናል ባልን ቁጥር እያሟሉ በሁሉም አይነት መንገድ እያገዙ እነሱ ናቸው ለዚህ ያደረሱኝና በጣም አመሰግናለሁ እነሱ ነው። በመጀመሪያ ከሁሉም በላይ እግዚአብሔር ይመስገን። ያው እኛ የሰራነውን እኛ ያሰብነውን እግዚአብሔር አሳክቶልን ነውና ለዚህ የደረስነው፣ እግዚአብሔር ይመስገን። ከዛ በመቀጠልም ቤተሰቦቼን ማለትም ወላጆቼን፣ እህቶቼን እንዲሁም ደግሞ አክስቴን በጣም አመሰግናለሁ። ከኔ በላይ በእኔ የሚተማመኑ እና በቃ ለዚህ ውጤት በጣም ከፍተኛ አስተዋጽኦ ከፍለዋል ብዬ የማስባቸው እነሱ ነውና በጣም አመሰግናለሁ እነሱ። በስተመጨረሻም በማንኛውም በትምህርት ደረጃ ያስተማሩኝን መምህሮቼን እንዲሁም ደግሞ ጓደኞቼን በጣም አመሰግናለሁ።
ፌቨን የመጀመሪያ የህይወት ምዕራፏን በስኬት ታጠናቃለችና በሁሉም ዘርፍ ተፈላጊና ጊዜውን በዋጀው በሳይበር ደህንነት ትምህርት ዘርፍ የወደፊት ህልሟ ምንድን ነው?
ለእኔ እንደ ህልም በቃ እንደ ወደፊቴ ብዬ የማስበው ነገር ምንድን ነው? በደንብ በሳይበሩ ላይ አለች የተባለች professional መሆን ነው የምፈልገው። ምክንያቱም በጣም አሁንም ቅድምም እንዳልኩሽ በጣም ወድጄው ነው የተማርኩት ትምህርቱን እና በቃ ለወደፊትም በደንብ ልቀጥልበት የምፈልገው አይነት መስክ ነው። በደንብ የሚያሰራል፣ አሁን ጊዜውም አሪፍ ነው እና በደንብ በሱም መስራት እፈልጋለሁ። በሱ ብቻ ሳይሆን ደግሞ በትምህርቱም በ academic ዘርፉ ትምህርቴንም መግፋት እፈልጋለሁ። ስራ ብቻ ብዬ ስራዬን ብቻ እየሰራው ሳይሆን ከጎን ለጎን ትምህርቱንም ለመማር እፈልጋለሁ። እና ያው መቼም at the future መጨረሻ ላይ የራሳችን የሆነ company ይኖረናል። እሱ ነው የመጨረሻ ፕላኔ እንደሱ ነው። እኛ አሁን ስንማርም በመንግስት ነው የተማርነው። መንግስት ነው ያስተማረን ሁሉ ነገራችንን ከፍሎ። እና ከምንም በላይ መጀመሪያ የምናስበውም ለሀገሪቱ አንድ አይነት የሆነ አይነት አስተዋጽኦ ማድረግ ነው አይደለ? በተለይ ደግሞ ይሄ የሳይበሩ ዓለም ያን ያክልም ብዙ professional አለበት የማይባል ነው፣ አዲስም ስለሆነም እና ያው ከሌሎች አኳያ ትንሽ ወደ ኋላም የቀረ ሊሆን ይችላል ከሌሎች ሀገሮች አኳያ። እና እኔ personally ከተመረቅንም በኋላ በቃ ራሳችንን ብቻ ሳይሆን እንደ ሀገራችንም እንደ ሀገርም ሀገራችንንም ለማገዝ የምንሰራበት ይሆናል ብዬ አስባለሁ። እኔም በደንብ ከፍተኛ አስተዋጽኦ ይኖረኛል ብዬ ተስፋ አደርጋለሁ። አሁን እኛ ከተመረቅነውም በላይ ከዚህም በላይ ሰው የሚፈልግ ነው አቅርቦቱ ብዬ አስባለሁ። ምክንያቱም በጣም ቅድምም እንዳልኩሽ ሁሉም ቦታ አሁን የሳይበር ደህንነት ይፈልጋልና ሁሉም ቦታ ላይ ቀጥታ ተቀጣሪነት ይኖረናል ብዬም አስባለሁና የምርም ጊዜውን የዋጀ ነው በቃ። ምክንያቱም ሁሉም ቦታ በቃ የሳይበር ደህንነቱ መጠበቅ አለበት እና ለሱ የሚሆኑ ደግሞ professional ኦች ያስፈልጉታል በየቦታው ያሉ ሰዎች። እና በደንብም even እኛ ብቻ ራሱ አሁን የተመረቅነው ብቻ ራሱ በቂ አንሆንም። ከዚህ በኋላም በደንብ ሰው ማፍራት አለብን ብዬ አስባለሁ።
የመመረቂያ ጊዜው ደርሶ ተማሪ ፌቨን በሳይበር ደህንነት ትምህርት ክፍል ብሎም ከባህር ዳር ቴክኖሎጂ ኢንስቲትዩት በአንደኛነት በባህር ዳር ዩኒቨርሲቲ የ2017 ሴት ተመራቂ ተማሪ ቀዳሚ በመሆን በሁሉም የወርቅ ሜዳሊያ ተሸላሚ ስትሆን በ42 የትምህርት አይነቶች A+ በማምጣት በዩኒቨርሲቲው የዓመቱ አጠቃላይ ዋንጫንም ወስዳለች።
Electrical Engineering ዮሐንስ ተካልኝ፣ Faculty of Computing Cyber Security ፌቨን ጉዱ።
በ cyber security።
የዋንጫ ተሸላሚ ከክብር እንግዳ እየተቀበለች ትገኛለች።
ዋንጫውን አልጠበኩም። ያስፈራል ማለት ሜዳሊያውንም expect ማድረግ ያስፈራሻል። ማለት አንቺ የጭንቅላትሽ እያሰብሽ እንዲህ ብሰራ ብለሽ ታስቢዋለሽ፣ ግን እቤት ራሱ በቃ ጮክ ብላችሁ እንዳትሉት ነበረ የምላቸው፣ ሲሆን ነው ነበር የምለው እና ዋንጫውን አልጠበኩም ነበረ። ውይ እግዚአብሔር ይመስገን በጣም ነው ደስ ያለኝ። በቃ የብዙ ሰዎች ልፋት ውጤት ነው እና በጣም ደስ ብሎኛል።
ተማሪ ፌቨን በቤተሰቦቿ፣ በጓደኞቿና በመምህራኖቿ ምን አይነት ልጅ፣ እህት፣ ጓደኛ እንዲሁም ተማሪ ናት?
ከህፃንነቷም ጀምሮ በጣም ተጫዋች ናት፣ ሳቂታ ናት፣ ቁም ነገርም ያላት ልጅ ናት እና በትምህርቷም ደግሞ ጠንካራ ናት። ከዛም በተጨማሪ ደግሞ ቤት ውስጥ ማንኛውንም ስራ አብራ ከኔ ጋር እያገዘች፣ እኔ በሚሄድበት እየተከተለች ሁሉን ነገር የምትሰራ ልጅ ናት። ከትምህርቷ ጎን ለጎን የቤቱንም ስራ አብራ ጎን ለጎን የምትሰራ ልጅ ናት ከልጅነቷም ጀምሮ። እና ፌቨን እንደ ሌላ ልጅ ብዙ ጨዋታ እንትን አይላትም። በትርፍ ሰዓቷ ቤተሰብ ታግዛለች። ማንኛውንም ስራ ሰርታ ማጥናት በሚኖርበት ሰዓት ትምህርቷን እንትን ብላ ታጠናለች። ከዛም ሲተርፍ ቤተሰብ ታግዛለች። እንዲህ የሆነች ነው አሁን እስከምትመረቅበት ጊዜ ድረስ ያለውን ቤተሰብ እያገዘች ነው የኖረችው። ከዩኒቨርሲቲ ተመልሳ ትርፍ ሰዓት ሲኖራት ቤተሰብ ታግዛለች እና እንዲሆና ነው ያደገችው።
ፍቅር የሆነች ልጅ ነች። ቤት ስራ አይቀራት፣ ቤት ውስጥ ኃላፊነት ተሰምቷት እንደ ማንኛውም ልጅ አይደለችም። ፌቨን በጣም ምን ጎደለ ምን የለም እንጀራ ጋግራ ወጥ ሰርታ ማንኛውንም የቤት ስራ በኃላፊነት ነው እንዲስልሽ፣ ዝም ብሎ አይደለም። ፌቨን በጣም የምትለይ ልጅ ነች በእውነት። ጥናቷን አስተካክላ ማታም ቀንም በቃ በጣም እኔ መግለጽ አልችልም ስለ ፌቨን በእውነት። እና በጣም ጎበዝ ልጅ ነች ፌቨን። አሁን ደግሞ ይህንን ውጤት በማምጣቷ በቃ እኔ ይገባታል ነው የምለው። በቃ በጣም ደክማለች።
ፌቨን ቤት ውስጥ ለእኔ እህቴ ብቻ አይደለችም፣ ጓደኛዬም ናት፣ እኩያዬም ናት። በሁሉም ነገር በቃ የቅርቤ የምላት ሰው ናት እና ለእኔ ፌቨን ማለት በቃ ሁሉ ነገሬ ናት፣ ቤተሰብ ናት። እንደ ታናሽ ሳይሆን በቃ እንደ እኩያ ነው አብረን የምናወራው የምንጫወተው። ከዛ እንደዚህ ቁም ነገርም ሲሆን አብረሽ የምታማክሪያት ሰው ናት። በቤተሰብም ጉዳይ እናታችን እንደተባለው ያው ስራ ምንም busy ስትሆን አብራ በቃ ስራም እንደ ታላቅ ነው እሷ ቤት ውስጥ እንደውም የምትሰራው የምታግዘው ምን የምትለው ቤቱን responsible ሆና lead የምታደርገው እሷ ናት። እና ፌቨን በቃ የቤታችን ውበት፣ የቤታችን ግርማ ሞገስ፣ የቤታችን ጨዋታ አድማቂ ናት። በትምህርቷም ከድሮም ጀምራ ያው ሞካሪ ናት፣ ጎበዝ የሚባል አይነት ተማሪ ናት። ግን በተለይ ይሄ ከዘጠነኛ ክፍል በኋላ ይሄ STEM center፣ ባህር ዳር STEM center ከገባች በኋላ በተለይ በጣም በትምህርቷ ላይም ከፍተኛ የሆነ እንትን አሳይታ 12ኛ ክፍልም በከፍተኛ ውጤት ነው ወደ ዩኒቨርሲቲ የተቀላቀለችው። ከዛ በኋላም ደግሞ እንግዲህ ለዚህ ደርሰናል አሁን።
ያው እንግዲህ ፌቨንን ሳውቃት first year ጋር ነው ያወኳት እና ፌቨን በጣም ጥሩ ልጅ ነች። በክፉም በደጉም ብዙ ነገሮችን አብረን አሳልፈናል። በጣም በቃ ሰውን ለመርዳት ወደ ኋላ ማትል ልጅ፣ ትሁት፣ ታማኝ እና በጣም ጥሩ ጓደኛዬ ነች። በትምህርቷም ቢሆን በጣም smart የሆነች ልጅ ነች። ላደንቃት እወዳለሁ። ጓደኞቻችን ለመርዳት ጎበዝ ነች። የተለየ ልዩ ተሰጥኦ አላት ብዬ አስባለሁ። ያው ስታጠና ብቻዋን ብታጠና ትመርጣለች። ከዛ በኋላ ግን አብረን ተሰብስበን እንነጋገራለን። ያልገባን ነገሮች አብረን እንረዳዳለን። እንዲሁም ለማስረዳት በጣም ዝግጁ ነች።
ያው ፌቨንን የማውቃት እኔ እዚህ ከሙሉ cyber security ስንማር ሙሉ ይሄንን ዲግሪ ስወስድ የ classmate ኤ ናት፣ ጥሩ ጓደኛዬም ናት። ፌቨን በጣም የምትለይ ጥሩ ልጅ ናት። በቤተሰቦቿ፣ በዩኒቨርሲቲ community፣ በተማሪዎች፣ በአስተማሪዎች፣ በመምህራን በሙሉ የተወደደች በጣም ጎበዝ የሆነች smart ልጅ ናት። በዛ ላይ ለብዙ ሰዎች ምሳሌ መሆን የምትችል ጠንካራ ጀግና ሴት ናት እና ለኔ ፌቨን class ውስጥ ግን ጥሩ ተሳትፎ ያላት፣ አብረን assignment ኦችንም ሰርተናል። አብረን የምናነብባቸው ጊዜያቶች አሉ፣ የምንነጋገርበት፣ የምንወያይበት class ውስጥ እና ጥሩ ቅርበት ያለን ነን ከሷ ጋር ማለት ነው። እና በዚህ ላይ ክፍል ውስጥ ያላት ማንኛውንም በመምህራኖቻችን የሚሰጠንን assignment ም ይሁን ፕሮጀክቶችንም ይሁን እና የተለያዩ challenge ኦችንም ይሁን በብቃትና በጥሩ performance መወጣት የቻለች ጎበዝ ተማሪ ናት ፌቨን ማለት ነው።
ለመጀመሪያ ጊዜ እንደ BIT ከዛም ወረድ ብለው ደግሞ Faculty of Computing በጣም ትልቅ ደስታ ነው። እንግዲህ for the first time ነው እንግዲህ እንደዚህ ዋንጫ መውሰዱ በጣም ደስ ይላል። እና አብዛኛው ጊዜ በሌሎች ካምፓሶች ወይ ደግሞ በሌላ አብዛኛው በ social ነው እንግዲህ በየአመቱ ዋንጫ የሚያነሱት እንጂ ይሄን ያክል በ as BIT የተለመደም አይደለም። እንደ computing ም እንዲሁ ማለት ነው። እና በጣም ደስ የሚል ነው። እኔም በጣም ደስ ብሎኛል። ለዛውም ደግሞ የኛ ተማሪ Faculty of Computing cyber security department ፌቨን በዩኒቨርሲቲ ብቻ አይደለም፣ በ department ኡ ብቻ አይደለም ማቃት፣ ከታች ጀምራ በ STEM ያደገች ተማሪ ነች። Science and Technology, Engineering and Mathematics የሚባለው እዚህ በባህር ዳር ዩኒቨርሲቲ ስር ውስጥ ያለው top ተማሪዎችን ተወዳድረው የሚገቡት ትምህርት ቤት ነው። ከእንግዲህ እዛ ነው ያደገችው እና እዛም እንዲሁ የተለያዩ በ IT ዘርፍ በ Python programming language እዛም አስተምሬያታለሁ እና ብዙ ተማሪዎች ናቸው እንግዲህ Faculty of Computing join እያደረጉ ያሉት ከዛ center ማለት እና outstanding ነበረች። እዛም እንግዲህ outstanding ተማሪዎች ከነሱ አንዷ ነበረች። እንዲሁም ወደ ዩኒቨርሲቲያችን join ስታረግም በ cyber security top ከሚባሉ እንግዲህ ተወዳድራ እዛ ላይ ገብታ መጨረሻ ላይ ይህን ውጤት ማምጣቷ በጣም ደስ የሚል፣ እንዲሁ በጣም ዲሲፕሊን ነች። ልዩ ተማሪያችን ነች። Specially እኔ ከሁሉም የማረከኝ ethics ዋ። ድሮ አሁን እኛ ተማሪዎች እያለን መምህራኖቻችን even በዛ ሲመጣ እንግዲህ ቀይሰን ነው የምንሄደው። የዛ አይነት approach አላት። ለመምህራንም ትልቅ value የምትሰጥ ተማሪ ነች ማለት ነው። Even እዚህ አልባሌ time ዋ ራሱ ከ class ውጭ የሆነ ቦታ ላይ የምታያት ተማሪ አይደለችም። Just somewhere or library or የሆነ dorm የማይሆን ቦታ አታገኛት እና ሰዓቷን በትክክል መጠቀም የምትችል፣ even የምንሰጣት assignment ኦችን ፕሮጀክቶችን በደንብ አርጋ አሳማኝ በሆነ መልክ ሰርታ የምታመጣ ተማሪ ነች ማለት ነው። ይሄኛው ደግሞ ለእኛ ኩራት ነች። እርግጠኛ ነኝ ነገ internationally፣ national ሳይሆን internationally ራሱ እንደማያት ማለት ነው። በዚህ አቅሟን ከቀጠለች እርግጠኝነት ለእኛ ኩራት፣ ለሀገር ኩራት እንደምትሆን ተስፋ አለኝ ማለት ነው።
ቤተሰቦቿ ማንኛውም ወላጅ ልጅ እንዲሆንለት የሚመኘውን እንድትሆን ድጋፋቸው የላቀ መሆኑን ነው የፌቨን ወላጅ እናት የሚናገሩት።
የቤተሰብ ድጋፍ እሱም አባቷም የባህር ዳር ዩኒቨርሲቲ መምህር ነው። እኔም የጤና ባለሙያ ነኝ። ቤት ውስጥ ያለው ማንኛውም ድጋፍ እናደርግላታለን። ማጥናት በሚገባት ሰዓት እንድታጠና፣ የሚያስፈልጋትን ማንኛውም ነገር በመጻፍም ሆነ በአንዳንድ ነገሮችን እንደግፋታለን እና የሚቸግራትንም ነገር ግልጽ ሆና ተናግራ እንድታጠናና ወደ ትምህርቷ ሀሳቧን ሁሉ ወደ ትምህርቷ እንድታደርግ የቤተሰብ ድጋፍ አላት። በመጀመሪያ ልጅ እግዚአብሔር ስጦታ ነው። እግዚአብሔር ነው ባርኮም አስተካክሎም የሚሰጥ። ከዛ በተጨማሪ የቤተሰብ ድጋፍ ነው። ቤተሰብ ልጆች ሲያድጉ ሁሉም ቤተሰብ ልጁ ሲያድግለት ትልቅ ሆኖ ቁም ነገር ደርሶ ከሁሉም ሰው በላይ እንዲሆን ይፈልጋል እና እኛም ልክ እንደ ማንኛውም ቤተሰብ በቃ በልጅነቷ ወደ ትምህርቷ እንትን እንድትልና የተሻለ ውጤት እንድታመጣ ነበረ ስንጥር የነበረው። መጀመሪያም ባህር ዳር አካዳሚ ተምራለች። ከዛም ደግሞ በቤዛ ብዙሀን ባህር ዳር ቤዛ ብዙሀን ተምራለች እስከ ስምንተኛ ክፍል ከዛ 9 ስትገባ ባህር ዳር ዩኒቨርሲቲ ውስጥ ያለው STEM center እዛ ገብታ ነው እስከ 12 የተማረችው። እዛም ከገባች በኋላ 12ኛ ክፍል በ604 አምጥታ ነው እንትን ያለችው። 12ኛ ውጤቷ 604 አምጥታ ነው ወደ ዩኒቨርሲቲ የገባችው። እና ከገባችን በኋላ የምትፈልገው field ብዙን ወደ ኮምፒውተር ነው የምታደላው እና በአጋጣሚ ይሄ field አዲስ field ነው ሲጀምር ወደዚህኛው field ልትገባ ቻለች እና field ኡንም ወዳው ነው የተማረችው እና በቃ ማንኛውም field ኡን ትወዷለች። ኮምፒውተር ምናምን ነገር በጣም ፍቅር አላት እና ከዛ አንጻር ነው እንትን ያለችው። እና ቤተሰብ ያው እኔም አባቷም ታላቅ እህቷም አለች። ማንኛውንም ድጋፍ እያደረግንላት ነው እንትን ያለችው። እኛ እንደ ቤተሰብ ብዙም ጫና አላሳደርንባትም። በቃ በራሳቸው ምርጫ ራሳቸው የሚፈልጉትን field ገብተው እንዲማሩ ነው የምንገፋፋቸው። ምክንያቱም ራሳቸው ወደውት ከገቡ መጨረሻ ላይ ውጤታማ ይሆናሉ የሚል አመለካከት ስላለን ራሳቸው የሚፈልጉትን ነው። እሷ አሁን የ field ባይከፈት ኖሮ computer science ብላ ነበረ እንትን ብላ የነበረው፣ ግን ይሄ ሲከፈትላት ይሄኛውን አማራጭ ይሄንን ብጠቀመው በቃ ከኔ ካለኝ ከውስጤ ስሜት ጋር ይሄዳል በሚል ወደዚህኛው field ልትገባ ቻለች። ውጤቷ ያው እንደዚህ four ታመጣለች ብለን ሙሉ አልጠበቅንም፣ ግን የተሻለ ውጤት እንደምታመጣ ውስጣችን ያው ካላት እንትን አንጻር እንጠብቅ ነበረ። በጣም ደስ ብሎናል። እንግዲህ ለመላው ለዚህ ለተመራቂ ቤተሰቦች በሙሉ እንኳን ደስ ያላችሁ እላለሁኝ።
ሁሉንም ታመጣለች ብለን አልጠበቅንም። ያው ግን ውስጣችን የሆነ እንትን አለው። ግን አሁን የሁለቱንም እንትን አጠቃላ እሷ እንዲህ ትላለች የሚለው የእሷ ጥንካሬን፣ የእሷን አስተዋይነትን፣ ትንሽ ሆና ብዙ የምታስብ፣ ስለ ቤተሰብ ፍቅር፣ ስለ ሀገር ፍቅር፣ ከጎረቤት፣ ከጓደኛ፣ ከሁሉም ተግባቢና ተወዳጅ ልጅ ስለሆነች ብዬ ይገባታል ነው የምለው የዋንጫ።
ከዚህ በፊት ያው እኛ ጥረቷን ቤት ቤት በየቀኑ የምታደርገውን ጥረቷን፣ ሙከራዋን፣ ልፋቷን ስለምናቅ ያው እንገምታለን። እንደዚህ ከፍ ያለ ባይሆንም በቃ እንጠብቅ ነበረ ጥሩ ውጤት እንደምታመጣ፣ በጥሩ ውጤት እንደምትመረቅ። ግን የዛሬው በጣም ደስ አሰኝቶናል ሁላችንንም።
እውነቱን ለመናገር እጠብቃት ነበረ። ይሄንን department ስንመርጥ አብረን ነው የመረጥነው። ያኔ ጓደኛ ነበርን። ቅድም እንደተናገርኩት አንደኛ ዓመት ጀምረን ነው የተዋወቅን እና ስንመርጥ አብረን ተመካክረን የቱ ይሻላል ብለን ነው የመረጥነው እና መጀመሪያም የነበራት 4 ነው የነበራት ስንገናኝ እና ሁሉንም በ A+ ነበር የዘጋችው። ከዛ በቃ አብረን ተነጋግረን ይሄኛው department ይሻለናል፣ ለወደፊትም ህይወታችን ይሄኛው ይሆነናል ብለን ይሄንን department አብረን መርጠናል ማለት ነው። በእርግጠኝነት ትጠብቅ ነበረ። በጣም smart ስለሆነች ልጅቱን እንተማመንባታለሁ።
ፌቨን ለነገሮች በምትሰጠው ቦታ እንዲሁም የጊዜ አጠቃቀሟ ለሁሉም ተሞክሮ የሚሆን አርአያ የሆነች ልጅ ናትና ከሷም ብዙ ነገሮችን መማር ይቻላል ይላሉ።
እነሱ department ገና የመጀመሪያ batch እንደመሆናቸውም ከነሱ በታች ለሚመጡት እንዲሁም በሌላ department ም ለሴቶች ትልቅ አርአያ ትሆናለች ብዬ አስባለሁ። በተለይ እንደኛ እንደ ኢትዮጵያ ላሉ ገና አሁን ብዙ ቦታ ሴቶች ለመማር ለመውጣት ብዙ challenge አለና እሱን ተቋቁሞ ለሚመጡ ልጆች ትልቅ አርአያ ትሆናለች ብዬ አስባለሁ። ከፌቨን የጊዜ አጠቃቀሟ ነገር በተለይ ቤት ውስጥ ስትመጣ ፌቨን ሌላ ፌቨን ናት። በቃ ቤት ውስጥ ስራ የምታግዝ ሰው ናት፣ የምትሰራ ሰው ናት። ቤት ውስጥ በቃ ማህበራዊ ህይወቷ በጣም ደስ የሚል ነው። ትምህርት ቤት ስትሄድ ደግሞ በቃ ጊዜዋን አብቃቅታ እዛም አንብባ ምን ብላ እንትን ስኬታማ የምትሆን ሰው ናት እና ጊዜዋን በሚገባ በቃ ከፋፍላ ለጥናቱም፣ ለማህበራዊ ህይወቱም፣ ከቤተሰብ ጋር ላላትም ለቤተሰብ ኃላፊነትም ለሁሉም ነገር ጊዜዋን ከፋፍላ መጠቀሟ ለሁሉም ለብዙዎች አርአያ ይሆናል ብዬ አስባለሁ።
እኔ ከሷ የምወስደው የጊዜ አጠቃቀሟን፣ dedication ኗን ከሷ መውሰድ እችላለሁ። እሷ ብዙ ጊዜ ትምህርቷ ላይ በቃ በሁሉም ትምህርት ዘርፍ በጣም ጎበዝ ናት። በሁሉም ዘርፍ dedicated ሆና ነው ስታነብ ምንም ስትል ስትሰራም ለሁሉም ነገር ቦታ ሰጥታ ነው፣ ለ assignment ም ለፈተናም ለምንም ይሁን ጊዜ ሰጥታ ነው እና የምታነበው። እኔ ይሄንን ከዚህ አሁን የጊዜ አጠቃቀሟን፣ dedication ኗን እንደ አንድ እንትን አድርጌ መውሰድ ፈልጋለሁ ማለት ነው።
ባህር ዳር ዩኒቨርሲቲ ለትምህርት ጥራት በሚሰጠው ከፍተኛ ትኩረት ከከፍተኛ ትምህርት ስልጠናው ባለፈ በአንደኛና በሁለተኛ ደረጃ ለሳይንስ፣ ፊዚክስ፣ ሂሳብና እንግሊዝኛ ትምህርቶች ልዩ ችሎታ ያላቸውን ተማሪዎች አወዳድሮ ከ9ኛ ክፍል ጀምሮ በማስተማር ወደ ከፍተኛ ትምህርት እንዲገቡ ያግዛቸዋል። ፌቨንም የዚህ እድል ተጠቃሚ ነበረች።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት የመስኮተ ጥበብ ዝግጅታችንን ነው። እንግዲህ ቀደም ሲል እንደተከታተልነው ፌቨን ጉርጁ ምን አይነት ተማሪ እንደነበረች አይታችኋል። ከመጀመሪያ መሰረቷ ለዚህ እንዳበቃትም እየተናገረች ነበርና በተለይም አሁን ላይ ያለን ተማሪዎች ከሷ ብዙ ትምህርቶች እንወስዳለን ብዬ አስባለሁኝ። ዩኒቨርሲቲውም እኛም ኮርተንባታል። በዚህ አጋጣሚ እንግዲህ የመስኮተ ጥበብ ዝግጅታችን የዛሬው የተከታተላችሁትን ይመስል ነበረ። ፕሮግራሙን በማዘጋጀት አዜብ ዮሐንስ፣ ፕሮግራሙን በማስተዋወቅ ደግሞ እኔ ተስፋነሽ ጥሩነህ አብሬያችሁ ቆየሁኝ። ሳምንት በሌሎች ዝግጅቶች እንጠብቃችኋለን። ሰላም ሁኑልን።